ስኳር በሽታም ስላለኝ ያው እየሰጋህ ከመቀመጥ ተከትቦ ሰላም ማግኘት ይሻላል ብዬ ተከትቤ ያለሁኝ። ክፍያ የለውም፣ በነፃ ነው። ያው ጥሩ አቀባበል ነው ያላቸው ከታቢዎቹም። አሁን ብዙም ሰዓት አላደረኩኝ። አሁን ከትቤ ወደ ቤቴ ሊሄድ ነው።
ምንም የተሰማኝ ነገር የለም። ያው ኮሮና ለመከተብ ነው የመጣሁት። ምንም side effect እንደሌለው ነው። ምንም አሁን የተሰማኝ ነገር የለም። ከ5 ደቂቃ በፊት ነው የተከተብኩት። ጥሩ ነው ብዬ አስባለሁ።
ኮቪድ አደገኛ በሽታ እንደመሆኑ መጠን ወረርሽኝ ነው። ይህንን በሽታ ለመከላከል የግድ ከመንግስት ያመጣውን ከኮቪድ መከላከያ ጆንሰን የሚባል ክትባት ለመከተብ ነው የመጣሁት። ይህም በማንኛውም ህመም ያለውም ተጓዳኝ ህመም ያለውም ቢሆን effect የለውም፣ እንደሚወራውም አይደለም። ይህ ቢሆን ኖሮ መንግስት ሀገራችን ባላስገባው ኖሮ። ስለዚህ በዚህ ምክንያት ነው ያለ ነው እየተከተብን ነው ያለ ነው። ማንኛውም እኔ ብቻ ሳልሆን አሁን ባለቤቴን ይዤ መጥቻለሁ።
5 ሳንቲም ሳናወጣ በመወጋታችን ደስ ብሎናል። በጣም ተከትቤያለሁ።
በሽታው ምንድነው ይሄ ቢይዝህም የመቋቋም አቅሙ አለህ በሚለው ነው። ያንን አስቤ ነው ልከተብ የመጣሁት።
የሚወራው ወሬ የተረጋገጠ አይደለም። ሰው እንደፈለገው ዝም ብሎ በራሱ ሀሳብ የሚናገረው፣ ይሄ ግን የተረጋገጠ በብዙ ሐኪሞችና ሳይንቲስቶች ተረጋግጦ የተላከ መድኃኒት ስለሆነ መከተቡ ይበልጣል። ስለዚህ መከተብ አለባችሁ ብዬ እመክራለሁ።
አሁን ጊዜ በይበልጥ አሁን በአሁኑ ወቅት በጣም ወረርሽኝ እየተስፋፋ ነው ያለው። ስለዚህ መንግስት ያቀረበውን ጥሪ ማንኛውም ኢትዮጵያዊ ይሄ መጥፎ ቦታ መጥፎ ነገር ቢሆን ኖሮ መንግስት ባላስገባው ይህንን ጥሪ ተቀብሎ ከዚህ ከአደገኛ በሽታ ራሱን መከላከል ይኖርበታል። ራሱንም ቤተሰቦቱንም መላው ሀገሪቱን የኢትዮጵያ ሕዝብንም ራሱን እንዲከላከል ይረዳዋል። ስለዚህ መተን ብንከተብ የተሻለ ነው።
ማንም ሰው መጥቶ ተከትቦ ራሱ ውጤቱን አውቆ የሰውን መስማት አለ። ካሁን ወዲያ የግሌን የሰማ ብቻ በግል ብቻ መሄድ ነው ያለብን። አሁንም ብሄድም ጎረቤት ጓደኞቼን ሁሉ መክራቸዋለሁ።